ባለቤትሽ አንድ ኩላሊት የለውም። አበራ የሚባል ሰው ያንቺ ባል መሆኑንና አለመሆኑን ለማጣራት አበራ የለሙ?
አዎ፣ አበራ የለም ይባላል።
ሙሉቀን?
ሙሉ ቀን ልጄ ነው።
ታረቀኝ?
ልጄ ነው።
ቤተልሔም?
ልጄ ናት።
ሰናይት?
ውይ፣ ኢየሱስ ጌታ ነው። አንቺ ሃይማኖት በቅርቡ ሃይማኖትሽን ትቀይሪያለሽ።
በቅርቡ ሃይማኖትሽን ትቀይሪያለሽ። ማነው ስሟ?
ሃይማኖት ናት።
አንቺ አንድ ቀን የሆነ ቤት ስትገቢ አንቺ በምትሸጪው እቃ ላይ ብርቱካን አግኝተሻል።
አዎ፣ ብርቱካን አግኝቻለሁ።
ብርቱካን?
አዎ።
ከዛ በላሽ።
በላሁኝ፣ ልጆች አቀ
ባለቤትሽ አንድ ኩላሊት የለውም። አበራ የሚባል ሰው ነይ። ለባለቤትሽ አንድ ኩላሊት የለውም?
አዎ፣ የለውም።
የለውም።
አዎ።
ስሙ አበራ ነው።
አበራ ነው። አዎ።
ያንቺ ባል መሆኑንና አለመሆኑን ለማጣራት አበራ የለሙ?
አዎ፣ አበራ የለም ይባላል።
አንድ ኩላሊት መውጣቱ ብቻ አይደለም፣ ከኩላሊት ጋር ብቻ ሳይሆን ሽንት ቱቦ ላይ ችግር አለ ተብሏል።
አዎ፣ እሱም ኦፕሬሽን ነው።
አራት ጊዜ?
አዎ።
ስንት ጊዜ?
አራት ጊዜ።
ሁለተኛ ደግሞ አንድ ኩላሊት ወጥቷል። አሁን ሽንት ቱቦ ላይ ችግር አለ። ኦፕራሲዮን ይደረጋል። እዛው ጸጥ ብሎ እንዲወጣ ትንሽ ጊዜ ቀርቷል። እሱ ብቻ አይደለም፣ ከባለቤትሽ ቤተሰብ መሀል አንድ ኦፕራሲዮን ሌላ እንደውም ልክ እንደሱ አራት ኦፕራሲዮን የተደረገ ሴት ሰው አየኋት።
እውነት ነው።
አ?
እውነት ነው።
ላናግራት? ጥል ናችሁ እንደ ለሁለት?
አዎ፣ አንነጋገርም።
አትነጋገሩም?
አዎ።
እሺ፣ እሷን ትቻለሁ እኔ። ልጆቿን ላናግራቸው?
እሷንም ልጆቹንም በእግዚአብሔር ፊት ግልጽ አድርግ።
ቆይ፣ አንቺ ጋቢ አልጠፋብሽም?
ኧረ አዲስ ጋቢ ብዙ ልብስ ጋር ኢየሱስ።
አዲስ ጋቢ ከብዙ ልብስ ጋር?
አዎ።
ከልብስ ጋር ጋቢ የተሰረቀው ጋቢ ሺንሽቾ ከተማ ጫፋሜ ተብላ በምትጠራ ጠንቋይ ቤት ያለው በጫፋሜ ቤት የአንቺ ጋቢ ቁጭ ብሏል። አንቺ አንድ ቀን የሆነ ቤት ስትገቢ አንቺ በምትሸጪው እቃ ላይ ብርቱካን አግኝተሻል።
አዎ፣ ብርቱካን አግኝቻለሁ።
ብርቱካን?
አዎ።
ከዛ በላሽ።
በላሁኝ፣ ልጆች አቀ በኢየሱስም ብዬ ባለው እርቦኝ ነበረ።
በኢየሱስም ባትይ ኖሮ ከባድ ነበር።
እውነት በልቻለሁ። አዎ።
አንቺ ቤት ጓዳ ላይ አንቺ ቤት የበግ ቀንድ ተቀብሯል። ቀጥታ ብርቱካኑን ባስቀመጠበት ቀን የበግ ጭንቅላት ነው የተቀበረው።
በኢየሱስ ስም።
ይሄን ደግሞ የበግ ጭንቅላት በሰው ልካ አንቺ ቤት ከአንቺ ጋር አብሮ ከሚኖር ሰው ጋር ተመካክራ ወደ አንቺ ቤት ይህንን የበግ ጭንቅላት የላከችውና ይህን ብርቱካን የላከችው አንድ ሴት አለች። ስሟን እኔ ትቻለሁ፣ ግን ሁሌ ያንቺ ልጆች በየዓመተ በዓል ለእሷ ስጋ ያመጣሉ።
እውነት ነው። ከኔ አይለይም። በግም ካረዱ
በቃ እሷ ሴትዮዋ ነው ስጋም ትበላለች። የበግ ጭንቅላት ቆርጣ ወደ አንቺ ጓዳ ልካ ከአንድ ሰው ጋር ተመካክራ አስቀብራለች። አሁን መንፈሷ ዱቄት ሆኗል።
አሜን።
ይሄ ብቻ አይደለም። ሙሉቀን?
ሙሉ ቀን ልጄ ነው።
ታረቀኝ?
ልጄ ነው።
ቤተልሔም?
ልጄ ናት።
ሰናይት?
ውይ፣ ኢየሱስ ጌታ ነው።
ልጆችሽ ናቸው።
አዎ፣ ልጆቼ ናቸው።
ሰናይትም ልጅሽ ናት።
አዎ፣ ልጄ ናት።
ወደ አንቺ ካሜራ እጅሽን ዘርጊ። የልጄ ባለቤት፣ አንቺ ሃይማኖት፣ በቅርቡ ሃይማኖትሽን ትቀይሪያለሽ።
የልጄ ባለቤት፣ አንቺ ሃይማኖት፣ በቅርቡ ሃይማኖትሽን ትቀይሪያለሽ።
ማነው ስሟ?
ሃይማኖት ናት።
አድቨንቲስት ናት።
አድቨንቲስት ናት።
ልጆችሽ ገና ስደርስ፣ መስከረም ስደርስ፣ ትንሣኤ በዓል ምናምን፣ ጾም ፍቺ መግቢያም ማውጫም ላይ ስጋ ሁሌ ልክ ለአንቺ ስልኩ እኩል ከአንቺ ጋር ለአንዲት ሴት ይልካሉ።
እውነት ነው። እውነት ነው። እናንተ ለምንድን ነው እያልኩ ስል እንደውም ተይ አትንኪያት የስራዋን እሷ ይጠይቃት እያሉ ሁሌ
በቃ አሁን ከዚህ ቀን ጀምሮ ስጋ መላክን ያቁሙ። ታረቀኝም ላይ፣ ሙሉቀኔም ላይ፣ ቤተልሔምም ላይ፣ ሰናይትም ላይ አስደግመሻል። ስለዚህ አይመጣም ከዚህ በኋላ ስጋ። እቺ ሴት አንድ ጊዜ ከአንቺ ጋር ገጠር ሄደች።
እውነት ነው።
እ?
እውነት ነው።
ስትሄድ ያንቺ እናት ትንሽ አርጅታለች እንጂ ደህና ነበረች።
አዎ፣ እውነት ነው።
እሷ ከአንቺ ጋር ከሄደች በኋላ ደህና የቆመውን ቤት አንቺ ደግሞ ይሄ ቤት መፍረስ አለበት ብለሽ ቤቷን አፈረስሽው።
አዎ፣ እናቴን ቤት አፍርሼ ብቻዋን ቤት አለች። ምን ያደርግላታል ብዬ አፍርሼ ወንድሜ ቤት ናት አለች።
ወንድምሽ ቤት?
አዎ።
መሸሻ ጋር ነው የላክሻት?
አዎ።
የዕለት እንጀራ ለመብላት ትቸገራለች። ግን ያገኘችውን ሳንቲም ሁሉ ጠንቋይ ቤት ይዛ ሄዳ በልጆችሽ ስም ድግምት ስለሚታሰራ ታረቀኝም ጋራጅ ምሰራ ማን ነው?
ታረቂኝ ነው።
ጋራጅ።
አዎ።
ባለቤቷ ሃይማኖት ናት።
አዎ፣ ሃይማኖት ናት።
እ?
አዎ፣ ሃይማኖት ናት።
አሁን አንድ አገልጋይ እነሱ ጋር ሄዶ፣ እዚህ church አይደለም፣ ከኔ ጋር የሚገናኝ ሰው አይደለም፣ በሚዲያ ደረጃ ትልቅ አገልጋይ ነው። ሞቶር እነሱ ጋር ሄዶ ስላሰራ ይሄ ልጅ ሁለተኛ እንዳይመጣ ብላ እሷ በሃይማኖት ስለምትቃረን እ?
እውነት ነው። ይሄም እውነት ነው፣ ሰምቻለሁ። በጣም ተጣልቶ ነበር በፊት። እሱ በጣም ወደኝ ነበር። በእሷ የተነሳ በጣም እንትን እያለ ነው መጣ።
አገልጋዩ ኢዮብ የሚባል ነው።
አዎ፣ ኢዮብ የሚባል ነው።
አንቺ ጭራሽ አታውቂም። አሁን እኔ ደርሳለሁ። እሱ ጭራሽ አታውቂም። አሁን በእሱ አማቾች መሃል የ666 አባል ሰው አዩ። የኢሉሚናቲ ፎርም ሞልቶ ውል ተፈራርሞ የሚኖር ሰው አዩ። አንቺ በጣም በሚገርም ሁኔታ ለአንድ ሰው ትጸልያለሽ።
አሜን። እሺ።
እ?
አዎ፣ እውነት ነው።
ጌታ ሆይ አንተን አውቆ ይሙት፣ አንተን አውቆ ይኖር።
አዎ። አዎ።
እ?
እውነት ነው። ጭንቀቴም ኑሮዬም በዛ ነው። ጭንቀቴም ይሄ ነው።
በጣም ሀብታም ሰው አለ። አስመጪና ላኪ ነው። እ?
አዎ፣ ልክ ነው።
እሺ፣ ፈራሽ እንዴ?
አልፈራም።
እ?
አልፈራም።
አንቺ አትፍሪ።
እሺ።
ለአንቺ እኮ ምርጥ ጋርድ ቤት አለ።
አሜን።
ከአንቺ ጋር ባትኖርም እ?
አሜን። አሜን።
ይህን ታውቂያለሽ?
አዎ።
ቴኳንዶ።
አዎ፣ ቴኳንዶ አሰልጣኝ ናት ልጄ።
ቤቲ።
አዎ፣ ቤቲ።
እሷ ለጌታ በጣም የዋህ ሰው ናት፣ ጥሩ ሰው ናት፣ ጌታን ትወዳለች። ግን ሄዳ ሙስሊም ነው ያገባችው።
አዎ፣ ሙስሊም አግብታ ነበር። እሱም ወደ እሱ ተመለሰ፣ ወደ ጌታ ተመለሰ።
ወደ ጌታ ተመለሰ።
አዎ።
እሷ ቴኳንዶ አሰልጣኝ ናት፣ እሱ ደግሞ አስመጪና ላኪ ነው።
በጣም። አዎ።
ላናግረው።
አዎ፣ ናግር።
በእግሬ።
አዎ።
ማን ነው?
በእግሬ።
አባቱ ኑረዲን ነው።
አዎ።
ቶሎ በአስቸኳይ ለእሷ ቤት ስሩ፣ ነግሬያቸዋለሁ።
አሜን።
ልክ እችኛዋን ደግሞ ሴትዮዋን ይዘሽ አንቺ በሰላም ወደምትኖር እናትሽ ጋር ሄድሽ እና ከዛ እዛ ከደረስሽ በኋላ ቤቱ ይፍረስ የሚል ሀሳብ መጣ። ዴና ቤቷን አፈረስሽ፣ ወደ ወንድምሽ ጋር እንድትሄድ አደረግሽ። ከዛ ቀጥሎ ደግሞ አሁን እናትሽ ቁጭ ብላ ከአጋንንት ጋር እያወራች ናት። ሊወስዱኝ ነው እያለች ታድራለች።
አዎ ብሎ ደወሉ ልጆቹ። ብቻዋን ትናገራለች።
ትፈወስ። ያችኛዋ እኮ የሆነ ነገር አልጋ ስር ወርውራ መጣች። ለዛ ነው ቤት እንዲፈርስ ሀሳብ የመጣውን በዛ ነው።
ኢየሱስ ስም
አእምሯም የተነካው በዛ ነው። አሁን በህልም ቀጥታ ወደ እሷ መጥቶ የሚያጅቡት ጥቁር መላእክቶች አሉ እና ዛሬ እሳት በለበሱ መላእክቶች ይጠፈጠፋሉ። ደቂቴ ደቂቴ።
አዎ፣ ደቂቴ ናት እናቱ።
በእግዚአብሔር ፊት አትዋሽ። አንድ ነገር ልጠይቅሽ። አንቺ ላይ የለም ግን ባለቤትሽ ላይ HIV እንዳለ ታውቂያለሽ?
እኔ አላውቅም። ሰው ተወርቶ ሰምቼ ከኤችአይቪ በፊት።
ኦይ።
እሺ።
ባለቤትሽ ላይ HIV አለ ተብሏል ወይ የለም? እቺን ንገሪኝ።
አለ ተብሏል።
ለምን ዋሸሽ?
አልዋሽም።
አይዞሽ፣ አንቺ ላይ የለም።
እኔ
አንቺ አሁን ትልቅ ሰው ነሽ አይደል?
አዎ።
ገበያ ጥለሽ እንኳን ቅቤ ነው የምትነግጂው?
አዎ።
ገበያ ከአንቺ ጋር የማይዋደዱ ሰዎች አሉ።
በጣም።
እነሱ የባህሪያቸው ችግር ነው እንጂ ጠንቋይ ቤት አይሮጡም። ጠንቋይ ቤት የሚሄዱ ከአጠገብሽ ናቸው። የገበያዎችን አትጠራጠሪ፣ አትንኪያቸው።
እሺ።
ሰምተሻል? ገበያ ራሱ ስራ ቦታ ቦርሳ አስቀምጠሽ አትደነግጭም። ቤት መጥተሽ ቦርሳ አስቀምጠሽ ወጣ ብለሽ ስትመጪ ብር የለም።
በጣም እውነት ነው።
እ?
እውነት ነው። እግዚአብሔር ሰው።
ሁሌ ብር ከአንቺ ቦርሳ የሚወስደው ሰውዬ ምን እንዳደረገ ልንገርሽ። የሆነ ሰዓት ላይ እናንተ ግቢ ሁሌ ጎትቶ ይዘው ይመጣል፣ ያጠራቅማል፣ ያጠራቅማል። አንድ ጊዜ የአንቺ ልጅ ግቢ መጥቶ አውቶ ይሄን ብሎ አላስወጣም?
አስወጥቷል። መልሶ ከመረ እንጂ።
ከመረ።
አዎ።
ያ ሰውዬው ነው ብርሽን የሚወስደው። በቃ በጣም የሚገርም ነገር ወደ ትልቅ ኪሳራ እየገሰገሱ ያሉ ጥቂት ሰዎችን አየው። እግዚአብሔር ግን ዛሬ መንገዳቸውን ቀይራለሁ አለ። እግዚአብሔር መንገዳቸውን ቀይራለሁ አለ። አሁን በራስሽ ቤት ነው የምትኖሪው?
አዎ፣ ቀበሌ ቤት ነው ወርቋል። ስራ እንትን ወረቀት ወጥቶልኛል።
እሺ፣ በቅርቡ
እሺ፣ አሜን።
ነይ ከኛ ጋር ኑሪ የሚል ቡድን ይመጣል።
አሜን።
ሀሳብ እንዳትቀይሪ። አፍንጫ ላይ ወርቅ ተተክሎ ነው የምትኖሪው።
አሜን።
ከእነሱ ጋር ተስማሚ። የትም ይበሉ እነሱ ወዳሉት ቦታ ሂጂ።
እሺ።
ነገርሽ ይስተካከላል።
እሺ፣ አሜን።
ዝቅ አትይም።
አሜን።
በርሽ ተከፍቷል።
አሜን።
መርጠሽ በልተሽ፣ መርጠሽ ጠጥተሽ፣ መርጠሽ ለብሰሽ አስገራሚ ኑሮ ትኖሪያለሽ።
አሜን። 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 አሜን።
ከዚች ሰዓት ጀምሮ እግዚአብሔር ያንቺን ምዕራፍ ሙሉ በሙሉ ቀይሬያለሁ።
አሜን።
ዋጋ የከፈልሽበትን ዘመን በሙሉ እግዚአብሔር አስረሳሽ።
አሜን።
ከዚህ ሰዓት ጀምሮ በረከቷን የያዘውን፣ ዝቅ እንድትል በሕይወቷ ላይ የተጣለውን መርገምን የሚሰብር የእግዚአብሔር ታላቅ ኃይል በላዩዋ ላይ አንድ ሁለት ሶስት ነፃ ውጪ።